እንደ አካል ነጻነት ስናየው ደግሞ ያው እሱ ነው ተነጻጻሪ ስር እንጂ የአማራ ጥያቄዎችና የአማራ ሕዝብ አጠቃላይ መሰረታዊ የጥቅሞችና የመሰረታዊ ፍላጎቶች እስረኛ ነው። ለእሱ ነው የምንታገለው እስከ መጨረሻው እስከ ነጻነት ድረስ። ያው እንግዲህ አሁን በቀጥታ ትግሉን በአንድ እግራችን ጫፍ ጀመር ነው ማለት ነው። ያው እስር፣ ወከባ፣ ግድያ፣ እስራት በትግል ውስጥ የሚጠበቅ ነው። በዚህ ትግል ሂደት ውስጥ እንግዲህ እስከ መጨረሻው ጫፍ የሚወጣው የአማራን የነጻነት ቀን አብሮ ያያል። በዚህ መሀል ደግሞ የእኛም የጥንካሬ አቅም ይለካል። ይሄ የሚጠበቅ ነገር ነው። በአጋጣሚ እንግዲህ አብን በመጀመሪያው በምስረታ ጊዜም ያው በስር ነው የጀመርነው። ታስታውሱ ከሆነ 2010 የአስቸኳይ ጊዜ አዋጁ ላይ ባህር ዳር ጣና ሐይቅ ላይ በጀልባ እንግዲህ ቤት እንኳ መሬት እንኳ ጠፍቶ ካለው ሰፊ መሬት ላይ ለመነጋገሪያ የሚሆን ቦታ እንኳ መሬት ጠፍቶ ባህር ላይ ስንነጋገር ውለን ነው ከሐይቁ ላይ ማታ ተይዘን ያው በአስቸኳይ ጊዜ አዋጁ ታስረን ተለቀናል። በአንድ ዓመት ጉዟችን እንግዲህ ከስርም ወጥተን ያው ትልቅ ንቅናቄ ፈጥረናል። በዚህ ውስጥ ብርታታችን የህዝባችን ፍላጎት እና ያለው አፈና ህዝባችን የሚመለሱለት መሰረታዊ ጥያቄ መኖራቸው ነው የሚያሳየው። እንግዲህ ዛሬ ስለተፈታችሁ ደስ ብሎኛል። ያልተፈቱም አሉ። በዚህ መሀል ዋጋ እየከፈልን ነው። ዋጋ የምንከፍለው ለእያንዳንዳችን ነፃነት መሆኑ መታወቅ አለበት። የገጠመን አሁን የህዝባችን ጥያቄዎችን እንዳናስመልስ የመጡት ተረኞች ደግሞ በምን ያክል ደረጃ ወደ አምባገነንነት እየመጡ እንደሆነም ይህንን መገንዘብ አለብን። ከአሁን በኋላ የምናደርገው ትግል ከዚህ ሁሉ ጉልበት ሰብስበን መራራ ትግል እንደምናደርግ ሁላችንም መገንዘብ አለብን። አሁን የዲሞክራሲ፣ የለውጥ፣ የሰላማዊ ትግል ከሚባሉት አልፎ አሁን መንግስት የወጣለት አምባገነን ወደ መሆን ተሸጋግሯል። ከዚህ ቀደም እናንተ ችሎት ላይ ድጋፋችሁን ልታሳዩቸው ሄዳችሁ አመራሮቻችን፣ አባላቶቻችን፣ የሚዲያ ጋዜጠኞች አባላት፣ የህግ ባለሙያዎች፣ የባላደራ ምክር ቤት አባላት፣ አክቲቪስቶች ናቸው የተያዙት። ይህንን እስሩን በቀጥታ ስንመለከተው አሁንም የአማራ ብሔርተኝነትንና የአማራን ህዝብ መሰረታዊ ጥያቄዎች ለማፈን የሚደረግ ሙከራ መሆኑን ነው የምንገነዘበው። ሁላችሁም በዚህ ልክ ልትገነዘቡት ይገባል። ያው አትገነዘቡትም ብዬ አይደለም። እንግዲህ ያው እጅ ለእጅ ተያይዘን ባለን ጠንካራ ድርጅታዊ መዋቅር አሁንም ወደፊት መሄድ አለብን። ለእስር፣ ለእንግልት፣ ለሞት፣ ለግድያ አሁንም የሚታጠፍ ግንባር አይኖረንም። በዚህ ምክንያትም የሚቆም የአማራ ህዝብ ጥያቄ አይኖርም። ይህንን መልእክት ለማስተላለፍ ነው። አመሰግናለሁ። እንግዲህ ጋሽ ደሳለኝ ቆይታቸው እንዴት እንደነበረ እንግዲህ ደግሞ ጋሽ ደሳለኝ ደግሞ 2 ደቂቃ ሊያጫውተን ይችላል። እንግዲህ አሁን ቡና መጠጣት ዳቦም ተቆርሷል። እንኳን ደህና መጣችሁ ነው። ብዙ ሳይመሽ ቤተሰቦቻችሁን ተጨንቀው ስለሰነበቱ ቶሎ እንድትሄዱ ከ10 ደቂቃ ያልበለጠ ጊዜ እዚህ ባትቆዩ ደስ ይለኛል። መልዕክት የሚያስተላልፍ ካለ ዳንኤልም አለ እዚህ፣ ሌላም ሰው ካለ መልዕክት ሊያስተላልፍ ይችላል። ጊዜውን ግን አጠር አድርገን ነው። አሁን ወከባው ክትትሉ አሁንም በእኛ ላይ ቀላል አለመሆኑን መገንዘብ አለብን። የታሰርነው በንጽህናችን ነው። የታሰርነው በአማራነታችን ነው። ይህንን በደንብ መገንዘብ አለብን። ወንጀለኛ እስካልሆነ ድረስ ሁሌም አሸናፊ ነን። በዚህ መሀል ግን የእኛ ጥንካሬ አብሮ የሚለካ ስለሆነ ለጥንካሬያችንም ለብርታታችንም ይሄ ጉልበት እንደሚሆን መተማመን አለብን ማለት ነው።
ከሳምንት በላይ ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። በነጻነት ትግል ውስጥ በጣም ቀንዲል ከሚባል የ non violent የነጻነት ትግል፣ ሰላማዊ የነጻነት ትግል ውስጥ የህንድ ቀዳሚው ከእንግሊዝ ቅኝ ግዛት ነፃ ለመውጣት ፍጹም ሰላማዊ የሆነ ትግል ነበር ያደረጉት። በሚገርም ሁኔታ ውጤታማ የሆነና ድላቸው ደግሞ በጣም አመርቂ ነበር። እንግዲህ ማህተመ ጋንዲን እዚህ ያላችሁ ፖለቲከኞች ናችሁ፣ የአማራ ፖለቲከኞች ናችሁ እዚህ ያላችሁ ሁላችሁ። የትሁቱ የአማራ ህዝብ የ50 ሚሊዮን በላይ የሆነው የአማራ ህዝብ ፖለቲከኞች ከዚህ ያለፈ አይደለም።
አብዛኛው እዚህ ያለው ነው። ስለዚህ ማህተመ ጋንዲን ታውቁታላችሁ። እና ማህተመ ጋንዲ የነበሩት የሰላማዊ ተቃውሞዎች አንዱ ልብስ ነበር። ብዙ የተቃውሞ ስልቶች ነበሩ። አንዱ ልብስ ነበር እና እናንተ ጋር ልብስ ስለተያያዘ ስለ እሱ አንድ ነገር ማለት ፈለኩ። ታስታውሱ ከሆነ የ industrialization እንደጀመረ እንግሊዞች አብዛኛውን የ textile industry ህንድ ውስጥ ገንብተው ከሌላም ቦታ የገነቡትን ሽያጩን የሚያደርጉት ህንድ ነበር። ራሳቸው ህንዶች በጣም ብዛት ስላላቸው market ነበሩ። ስለዚህ የራሳቸውን ባህላዊ ቲሸርት ስለለበስን ብቻ በተረኛ አምባገነኖች ይህንን መብት መቀበል ስለማይችሉ ነው። በነገራችን ላይ ይሄ መብት መሆኑን መቀበል የሚያስችል የአስተሳሰብ ደረጃ ስላልደረሱ ቁም ነገሩ አሁን ይሄን መብት መሆኑ አለመጻፉ መጻፉ ሳይሆን እነዚህ ሰዎች መብት መሆኑን ለመቀበል የሚያስችል የአስተሳሰብ ደረጃ ስላልደረሱ ነው። ስለዚህ ይሄንን ቲሸርት ለብሳችኋል ተብላችሁ በመታሰራችሁ ከምንም በላይ መኩራት ያለባችሁ እናንተ ናችሁ። ይሄን ሀሳብ የማይቀበል አምባገነን ስርዓት ይሄን ሀገር እየመራው እንደሆነ ማሳያ ነው። ስለዚህ ያሸነፋችሁት እናንተ ናችሁ፣ አሳሪዎቹ ሳይሆን የታሰራችሁት ነው ያሸነፋችሁት። ይህ የሰላማዊ ትግላችን እስከ መጨረሻው ይቀጥላል። ድልም እናደርጋለን በእርግጠኝነት። ድል የምናደርገው ደግሞ ትግላችን መሰረቱ እውነትና እውነት ላይ ስለሆነ ነው። ከእውነት የሸሸ ምንም የትግል መሰረት የለም። የምንጠይቀው የራሳችንን ብቻ ነው፣ የሌሎችን አይደለም። የምንጠይቀው ተፈጥሮ የሰጠንን መብት ነው። ሰዎች የሚሰሩልንን አዲስ መብት አይደለም የምንጠይቀው። ስለዚህ የምናሸንፈው ተፈጥሯዊና እውነተኛ መነሻ ስላለን ነው። ይህን ሁላችንም ልንገነዘብ ይገባል። የአብን አባላት እዚህ ያላችሁ የአዲስ አበባ የየክፍለ ከተማና የከተማ አመራሮች፣ ይሄ የትግላችን መጀመሪያ የትግላችን የሚፈተንበት challenge የሚገጥመን የመጀመሪያው ክፍል ነው እና በዚህ መልኩ በድል አጠናቀን ስለጀመረ ሁላችሁም ንጹህ ሆናችሁ ወጣችኋል። ስለዚህ ይሄን በድል ስለጀመርን ህዝባችንን የሙሉ ነፃነት ባለቤት የተነሳላቸውን ዓላማዎች የትግላችን ዓላማዎች እስክናሳካ ድረስ በመሰል ትግል እስከ መጨረሻው እንቀጥላለን። ስላደረጋችሁት ሁሉ የአማራ ህዝብ ሁሌም ይዘክራችኋል። ታሪክ የአማራን ህዝብ ዳግም ሲነሳ ከሚያነሳቸው እንቁ ልጆቹ አንዱ እናንተ ናችሁ። በጣም አመሰግናለሁ።
እባላለሁ። የአዲስ አበባ የአብን የድርጅት ጉዳይ ኃላፊ። ሁኔታው ምንድነው? በ17 11 2011 ዓ.ም. ለክርስቲያን ጸጋዬ የፍርድ ችሎት ለመከታተል ነበር የሄድነው። በምንሄድበት ወቅት የተዘጋጀ ቲሸርት ይገልጽልናል ብለን ያሰብነው ቲሸርት አድርገን ነበር እና በፍርድ ቤቱ ችሎት ግቢ ውስጥ ነበር ያለነው እና እነ ክርስቲያን እስረኞቹን ይዞ የመጣው መኪና መጥቶ እንደቆመ እስረኞቹን ያጀቡት ፖሊሶች ወይም ወታደሮች ወይም የጸጥታ አካላት እኛም በሚያዩ ጊዜ በጣም ነው የተደናገጡት። ቲሸርቱንም አይተው ተደነባበሩ። እኛ ዝም ብለን ነበር የቆምነው። ያው ለወንድሞቻችን
ድጋፋችሁን ለመግለጽ ነው መቼም።
ድጋፋችንን ለመግለጽ፣ ከዛም በላይ አብሯቸው ላለው እዛ ደጅ ሆኖ ለሚከታተለው ቤተሰባቸውም መጽናናትን እና እንዲጠነክር፣ አማራነት እንደሆነ ችግሩ ለሌሎች ችግር የሆነው አማራነት እንደሆነ፣ የታሰሩበትም በአማራነት እንደሆነ ሁሉም እንዲያውቅ ለማስረገጥ ነበር እኛ የቆምነው።
መፈክሮቻችሁ ወይም ደግሞ በቲሸርታችሁ ላይ የተንጸባረቀው ነገር አንደኛው እውነትና አማራነት አይታሰርም ነው የሚለው።
አዎ፣
ሁለተኛው ደግሞ ዝንተ ዓለም አማራ ይላል።
ዝንተ ዓለም አማራ ይላል።
ምን ለማለት ነው? እስኪ እነዚህን ነገሮች ባጭሩ።
አዎ፣ አማራነት ማለት እውነት ነው። አማራነት ፍትህ ነው። አማራነት ነጻነት ነው። አማራነት ኢትዮጵያን የመሰረተ nation፣ ኢትዮጵያ የሚባለውን ሀገር የመሰረተ ማንነት ነው እና ፍትህን ማሰር አይቻልም። እውነትን ማሰር አይቻልም። ፍትህን ማሰር አይቻልም። ስለዚህ የአማራነት ስነልቦና፣ አማራነት በራሱ መገለጫው ፍትህ በመሆኑ ሊታሰር አይችልም። ወገኖቻችንም እየተያዙ እየታሰሩ ያሉት በአማራነታቸው ነው እና መታሰር አይገባቸውም፣ ሊታሰር አይችልም። ሰውን አማራን ቢታሰርም አማራነትን ማሰር አይቻልም የሚለውን መልእክት ለማስተላለፍ።
እንግዲህ በእለቱ ያው በርካታ ፖሊሶች መጥተው ከ20 በላይ የሚሆኑ በተመሳሳይ ቲሸርት ለብሳችኋል በሚል ሰበብ ወደ ሶስተኛ ፖሊስ ጣቢያ ተወስዳችሁ ታስራችሁ ነበርና የነበረው ሁኔታ እንዴት ነበር?
አዎ፣
እስኪ እሱን ባጭሩ።
የተደነጋገጡት ፖሊሶቹ ናቸው። ህዝብ እስኪታዘባቸው ድረስ በጣም የተደነጋገጡት፣ እኛም ገርሞናል ለምን እንደተደነጋገጡ። የተደረገው በቲሸርት ነው እንዲህ ለብሰን መምጣታችን ለምን እንዳስደነገጣቸው፣ ምክንያቱም ሁልጊዜ እንከታተላለን። ልዩነቱ ቲሸርቱን ለብሰን መምጣታችን ነው በአሁኑ። እና ተደነጋገጡ። ህዝቡን በሙሉ አስወጡ ከግቢ፣ እኛንም አስወጡ። ከዛ እኛን ለዩን። ተነጋግረናል ትንሽ ከእነሱ ጋር፣ ለምንድን ነው ምንድን ነው ምክንያቱ? ሁሌ ነው መተን የምንከታተለው፣ ግቢ ውስጥ ነን። ሲገቡ እናያለን፣ ሲወጡ እናያለን፣ ድጋፍ እንሰጣለን፣ እንከታተላለን በሚፈቀድልን ሲሆን ችሎት ውስጥ ገብተን ልንከታተል ይገባ ነበረ። ግን ችሎት ማንም እንዳይገባ ተደርጎ በዝግ ችሎት ተከሳሽ ብቻ ቀርቦ ነው ሂደቱ እስካሁን ያለው እና ይሄም ትክክል አይደለም። ስለዚህ እኛ ከግቢውም አላለፈም፣ ቤተሰብም ከግቢ ያለፈ ችሎት የተከታተለ አንድ ቤተሰብ የለም። እና at least እዚህ ግቢ ውስጥ ለምንድን ነው የምትከለክሉ? እንደውም እነሱን የሚመራው ዋናው በሬዲዮ የሚያናግረው፣ በሬዲዮ ውስጥ የሚናገረው ሰውዬ ራሱ እንደው ያዛቸው፣ የምትፈልጉትን እርምጃ ውሰዱባቸው፣ በጣም ኃይለኛ ትልቅ ነገር አድርገው እኛ ከገመትነው በላይ ያልጠበቅነው ነገር ነው የነበረው። እና በመጨረሻም ለዩን ከሌላው ህዝብ። እንደውም ሌሎቹን በዱላ መቱ ህዝቡን፣ እናቶችን ሁሉ ሲመቱ እያየን እናቶችን ሁሉ በዱላ መጥተዋል። እኛን ግን ያው ወሰዱን ወደ አራዳ ክፍለ ከተማ ፖሊስ መምሪያ። የሚገርመው አራዳ ክፍለ ከተማ ፖሊስ መምሪያ አይልም የሚለው፣ አዲስ አበባ ውሃና ፍሳሽ አገልግሎት ነው የሚለው። እሱንም አይተናል እና ውስጥ አልቆየንም።
ታስራችሁ ቆያችሁበት?
እዛ ትንሽ ጭቅጭቅ ነበር። እዛም ልብሱን አውልቆ አናወልቅም ጭቅጭቅ ነበረ። ብዙ confront አድርገናቸዋል።
ፖሊሶች ናቸው ልብሳችሁን አውልቁ የሚሏችሁ?
መርማሪዎች ናቸው የተቀበሉ መርማሪዎች ናቸው።
መርማሪዎች።
ልብሱን አውልቁ፣ አናወልቅም። ለምንድን ነው የምናወልቀው? ገዝተን ነው ያደረግነው። ምንድን ነው ልብሱ ምንድን ነው ችግር ያለው ብለን እንትን ብለን የሚብስባችሁ በእናንተ ማስፈራሪያ የተለያዩ ነገሮች ነበሩ። ያው የእኛ ሁኔታ ግን ምንም ጥፋት ስለሌለብን የተረጋጋ መንፈስ ነበረ እንትን የሚላቸው። ሁሉም ግን ሁሉም የሚያስደነግጡን አልነበሩም። በእርግጥ ሁሉም አልነበሩም። ተመሳሳይ የጥላቻና የማሸበር የማስፈራራት ነገር የሚሰሩት አንዳንዶቹ ፍትሃዊ ነበሩ። ይህንም መግለጽ ያስፈልጋል። ስለዚህ ያው እንግዲህ ፖሊስ እንግዲህ ራሱ ሊፈትሽ ይገባል ማለት ነው። እነዛ አይነት የሚያስፈራሩ ከወሰዱ አካላት ጀምሮ ያሉትን ስህተት ነው የሰሩት። የተቀሩት ደግሞ ስህተት እንደሆነም ስለሚያውቁ በቆንጆ ትሪት አድርገውናል፣ አስተናግደውናል። በቆንጆ ውስጥ ያስተናገዱንን እናመሰግናለን። በተረፈ የእስር ቤት አያያዙ ባላቸው አስተናግደውናል። ግን አያያዙ 26 ሆነን 4 በ4 ክፍል ውስጥ ነበርን ለ2 ቀን ያደርነው እና
ምርመራ ተደርጎባቸዋል?
ምርመራ ቃላችንን በእርግጥ አንሰጥም ብለናል። ምክንያቱም
የተለየ ወንጀል አልሰራንም፣
ምንም የሰራነው ነገር ስለሌለ ቃል የሚያሰጥ ነገር የለም ብለናል።
ስለዚህ መጨረሻ ቃላችሁን ሳይቀበሉ ነው እንደገና በዋስ
ሳንሰጥ ፍርድ ቤት ቀርበናል። ፍርድ ቤት ግን
የትኛው ፍርድ ቤት ቀርባችሁ?
እዛው አራዳ።
አራዳ። አራዳ የመጀመሪያ ደረጃ ፍርድ ቤት።
የመጀመሪያ ደረጃ ፍርድ ቤት እዛው ነው የቀረብነው። ለዳኛው ነው የተፈጠረው ሁኔታ በእኛ በኩል ያስረዳ። ዳኛው ፈቀዱልን፣ አስረዳል። ክሱ የሚለው ቲሸርት ለብሰዋል ነው የሚለው። ይሄ አሁን የምታየው
ዝንተ ዓለም አማራ የሚለውና እውነትና አማራነት
አማራነት አይታሰርም በጀርባ ዝንተ ዓለም አማራ የሚለውን ክሳችን ላይ ተነቦልናል። ከዛ ውጭ ሁከት ፈጥረዋል፣ Court ፍርድ ቤት ውስጥ ሁከት ፈጥረዋል የሚል ነበር።
መቼ ነበር የቀረባችሁት?
የቀረብነው ትላንት ነው እንግዲህ በ17።
በ17 ነው የቀረባችሁት። ድርጊቱ የተፈጸመው በ16 ነው። ስለዚህ ፍርድ ቤቱ ላይ ምንድን ነው የተባለው? ማለት መጨረሻ በዋስ እንድትወጡ የተደረጋችሁበት ይሄ በወንጀልነት ተመዝግቦ ነው ወይስ?
ምንድነው በዳኛው በኩል ቲሸርቱን መልበሱ ወንጀል እንዳልሆነ ዳኛው ራሱ ተናግረዋል። ወንጀል ሆኖ ሊቀርብ የሚገባውና defend ማድረግ መከላከል ያለብን ሁከት ፈጥረዋል በሚለው ነበረ። ሁከት አለመፍጠራችንን፣ በአንጻሩ ግን ፖሊስ ራሱ ሁከት እንደፈጠረ እሱን አስረድተናል። ሁላችንም በተራ በተራ ዳኛውን ፈቅደውልን ሁላችንም የተለየ ሀሳብ ካለ በሚል እስከ መጨረሻ ሀሳባችንን ተቀብለው በ3,000 ብር ዋስ እንድንለቀቅ
ዛሬ በሁለተኛ ቀናችሁ ዛሬ ሐምሌ 18 ቀን።
ዛሬ ሐምሌ 18 ከጠዋት እስከ ማታ እንግዲህ ያው የዋስ ስራው ሲሰራ ቆይቷል። ያው እኛ ሳንሆን ያው በእኛ በኩል ያሉት የኛ የአብን አካላት ናቸው።
ሁላችሁም የድርጅት አባል ናችሁ? የአብን አባላትና ደጋፊዎች ናቸው።
አባልነት ደጋፊ በአማራነትም የተያዙ ነበሩ። አብዛኞቻችን በእርግጥ አብን አባል የአዲስ አበባ አባላት ግን በአማራነት
ምን ምን መልእክቶችን እስኪ ያስተላለፋችሁ? አሁን በወቅቱ ዳኛ ሲጠይቃችሁ እስኪ ከተላለፉት መልእክቶች መካከል እስኪ አንዳንድ ወይም የተወሰኑ።
ነፃ እንደሆነ ነው፣ ምንም ወንጀል እንዳልሰራ፣ ፖሊስ በራሱ ሰዓት ራሱ ደንግጦ ራሱ ሽብር እንደፈጠረ ህዝቡ ላይ በወቅቱ የነበረው እዛ ሰብስቦ የነበረው ህዝብ ላይ ሽብር ነው የፈጠሩት እና በቲሸርቱ ምክንያት ነው። እኔ የሚመስለኝ አማራ ስሙ ያስደነግጣቸው ይመስለኛል። ስሙ ራሱ አማራ የሚባለው ስም ያስደነግጧቸው ነው። ሌላ ምንም ነገር የለም።
ተሰራ ወንጀል የለም።
ከዚህ በፊትም እየሄድን እንከታተላለን። የከሰሱን በቲሸርቱ ሆኖ ዳኛው ደግሞ ቲሸርቱ የሚያስከሳለው ሁከት ነው አሉ። እኛ ግን የተያዝነው የተከሰስነው በቲሸርቱ ነው እና ይሄ አማራነት ላይ ያለውን ጥቃት ነው ባጭሩ የሚገልጸው።
ስንት 26 ነበራችሁ? ስንት ወንድ ስንት? 27 ናችሁ። ወንድ ሴት ብሎ?
ሶስት ሴቶች ናቸው። 24ታችን ወንዶች ነው። ከ24ታችን ከወንዶች በአማራነት ብቻ የተያዙ አሉ።
አማራነት ብቻ እሺ፣ በጣም እናመሰግናለን።
ለማለት ነው። እሺ፣ አመሰግናለሁ።
አመሰግናለሁ። ያው እንግዲህ ወንድሞቻችን በማይገባ ሁኔታ ታስረውብናል። ስለዚህ ያን ቀን ጧት ቀጠሮ ስለነበራቸው የእነሱን ጉዳይ ለመከታተል ነው እያንዳንዳችን በመጣንበት አግባብ እዛ ተገኘን። እዛ ስንገኝ ያው ስሜታችንን የሚገልጽ እውነትና አማራነት አይታሰርም ይላል በፊት ለፊት፣ ከጀርባው ደግሞ ዝንተ ዓለም አማራ ይላል። እሱን ከነቲራ አድርገን ቆመን ነበር። ስለዚህ ወንድሞቻችን ሲያልፉ አየን። በእርግጥ ሁላችንም አይደለንም፣ በተለያየ መንገድ ስለመጣን ያልደረሱም ሰዎች ነበሩ። ነገር ግን ከዛ በኋላ እነሱ ከገቡ በኋላ ውጡ ወደ ውጭ ብለው እያጋፉ እያንገላቱ እየደበደቡ አስወጡን። ከወጣም በኋላ ደግሞ እኛን በለበስነው ልብስ ለይተው እዛ አሰባሰቡን። እዛ ካሰባሰቡን በኋላ በመኪና ጭነው ወደ አዲስ አበባ ፖሊስ ኮሚሽን ላኩን። አዲስ አበባ ፖሊስ ኮሚሽን ከገባን በኋላ በጣም ብዙ አይነት የተለያየ እንግልት ነው የደረሰብን። እንዲያው ካልተሳሳትኩ ከ10 ከ15 ጊዜ በላይ የስም ፎርም ሞልተናል። ከ4 ከ5 ጊዜ በላይ ፎቶግራፍ ተነስተናል። ይህን ካደረጉ በኋላ እርስ በራሳቸውም አልተስማሙ። አቃቢ ሕግ አያስከስሳቸውም ማለት
ፖሊሶቹ ግን እኛን ለመልቀቅ ፍላጎት ስላልነበራቸው እኛን ሲያንገላቱ፣ ኪሳችን ውስጥ ያለውን ሲፈትሹ ምን ሲሉ አሉና የማታ ማታ ሂዳችሁ ገብታችሁ ታድራላችሁ አሉን። ከዛ በፊት ግን አንድ የረሳሁት ነገር አንድ የሆነ ጽሁፍ ጽፈው እዛ ላይ ፈርሙ አሉን። ሲሉን እኛ የህግ ባለሙያ ያላየው ወንጀል ይሁን አይሁን በማናረጋግጥበት ሁኔታ መፈረም አንችልም አልናቸው። ይህን በማለት
ጽሁፉ ምን ይላል? አይተውታል?
ጽሁፉ እንደማስታውሰው እውነትና አማራ አይታሰርም፣ አማራነት ነው የሚለው ጽሁፉ።
አማራነት።
እውነትና አማራ አይታሰርም ብላችኋል ይላል። ችሎት አውካችኋል ይላል። አስገድደው የለበስነውን ሹራብ ሁሉ አስወለቁን። ለምንድን ነው ስንላቸው ለኤግዚቢት ነው፣ ወደህም ተገደህም ታወልቃለህ፣ እንተያያለን እያሉ አዎ ይፎክሩብን ነበር።
ሶስተኛ ፖሊስ ጣቢያ ላይ ነው ይሄን ውሃና ፍሳሽ ላይ ያላችሁ
እንግዲህ በዚያ ሁኔታ ዋልን። Of course ሁሉንም ፖሊሶች ማለት ይከብዳል። የተለዩ በቋንቋቸውም እኛን የማይመስሉ እኛ ያደረግነው ነገር የተጠቁ የመሰላቸው ግሩፖች ናቸው እንደዚያ የሚያደርጉን እንጂ በዚያው ልክ የሌሎቹን ውለታም በእውነት መንፈግ አይገባም። የሚበሳጩ አይዟችሁ የሚሉ የማታ ማታ ይለቋችኋል የሚሉንም ሰዎች ነበሩ። በዚያ ሁኔታ ሄድን። 27 26 ሁነን እኛ 24 ነን ወንዶቹ፣ ሌሎች ሁለት ሌሎች ወንድሞቻችን በሌላ ጉዳይ እየተያዙ 26 ሁነን 4 በ4 የሆነች ክፍል ውስጥ እንዲያው ጨርቆ የለቀቀ ቁርጥርጥ ያሉ ነገሮች ምንም ነገር የለም እንዳለል ነው። ባዶ ቤት ውስጥ የቆሸሸ ቤት ውስጥ ወስደው አስገቡ። ስለዚህ 2 ቀን ውስጥ ሙሉ የእውነት ለመናገር አልተኛንም። ምክንያቱም የሚያስተኛ ነገር የለውም። እንዴት ብለህ ትተኛለህ? ተራ በተራ ነው የምንቀመጠው ማለት ይቻላል። ሽንታችን እዛው ላይ ነው የሚሸናው፣ እዛ ውስጥ ነው በጀሪካን። ስለዚህ በዚያ ሙሉ ቆየን። እኔ መድኃኒት ነበረኝ። ለምሳሌ ትላንትና ማታ መድኃኒት እንዳልወስድ ከልክለውኝ ነበር። መጨረሻ ላይ በስንት ልመና ነው ተለምኖ እንዲያውም መድኃኒት ስለጠየቅኩ ሌላ ልዩ case ፈጥሬ አሳስርሃለሁ፣ ሌላ case እንደገና አስመሰርትብሃለሁ እያለ ሁሉ ያስፈራራኝ ነበር። Anyways መድኃኒቴን ከዛ በኋላ ከስንት ሰዓት በኋላ ወስጄ ማደር ቻልኩኝ። እንደዛ ከሆን በኋላ ትላንት ጠዋት 4 ሰዓት ላይ ቀጠሮ ኑሮን ሄድን። ነገር ግን አራዳ
አራዳ ፍርድ ቤት ነው፣ የመጀመሪያ ደረጃ ፍርድ ቤት።
እዛ ከሄድን በኋላ ውለን ለ8 ሰዓት ተቀጥራችኋል ተብለን ተመለስን። ለ8 ሰዓት ተቀጥራችኋል ተብለን ከተመለስን በኋላ 8 ሰዓት እንደገና መልሰው ሲወስዱን ሂደን ችሎት ገባን። እስከ 9:30 አካባቢ ነው አይደል ቀረ። ከመካከላችን አንደኛው ወንድም ምን ነው ዳኛው ቀረ ብሎ ጥያቄ አቀረበ። ምን አባታችሁ ታመጣላችሁ? የእናንተ አመጽ ሁላችሁም ነው ምረፈርፋችሁ የሚል ፖሊስ ደግሞ መሳሪያውን አቀባብሎ አጋጠመን። ንፍጣሞች አለን። ፖሊሶችም ገፋፍተው አስወጡት። እስከ መጨረሻው በውጭ ሂዶ ደግሞ መስኮቱን ይደበድበው ነበር። እንደዛ ሆን። ከዛ በኋላ ፖሊስ ያው ሁከት ፈጥረዋል፣ የችሎት ሁኔታ አደፍርሰዋል አለ። እኛን ሲያስፈራራበት የዋለውን ከኔትራም አላነሳም፣ ምንም አላለም። በኋላ እኛ ከኔትራችንም ወስደውብናል ስንል መብታችሁ ነው መልበስ አለ ዳኛው። ከዛ በኋላ የማያጣራው ነገር ስላለኝ ለ7 ቀን ቀጠሮ ይሰጠኝ አለ። ነገር ግን እኛ ገብቶናል ያለ ሊያሳድሩን እንደፈለጉ ማታም 10 ሰዓት ድረስ ያቆዩበት ምክንያት ሰውየው ዳኛው እናመሰግናለን በዋስ እንድንወጣ ፈቀደልን። ይሄ ከሆነ የ3000 ብር ዋስ ነው የሰጠን።
በስንት ብር ዋስ ነው?
ይሄ ከሆነ በኋላ ደግሞ ዛሬ 27 ሰው አዎ።
27 ሰው በ3 በ3 ሺህ ብር። ስለዚህ ዛሬ እንግዲህ ሐምሌ 18 ቀን ነው። ዛሬ ከሰዓት በኋላ ሁላችሁም ተፈታችኋል።
ሁላችንም አልተፈታንም።
ስንት ነው የተፈታው?
የተፈታ ነው 24ታችን ነው።
24 ነው የተፈታው።
አዎ፣ ሶስት ወንድሞቻችን የት እንደገቡ አናውቅም። ጠሩና ወሰዷቸው። ምን የተለየ ነገር እንዳለ አናውቅም። እንደኛ የዋስ መብታቸው ያኔ ተጠብቋል። ነገር ግን ወሰዷቸው።
መቼ ነው የወሰዷቸው? ማን
ዛሬ 6 ሰዓት አካባቢ ነው የወሰዷቸው ጠርተው። እንግዲህ እኛ የመሰለን የኛ ጉዳይ process እየተደረገ ስለነበር በተራ ይጠሩ ስለነበር እንደዛ ሊወስዷቸው ነው ብለን ነበር።
ማን ማን ይባላሉ ይታወቃሉ?
ሽገዛ ሙሉጌታ፣
ሽገዛ ሙሉጌታ፣ በእውቀት በላቸው፣ ዮናስ አሰፋ ምስጋናው ይባላል።
ዮናስ አሰፋ ምስጋናው። ስለዚህ እነዚህ ሶስቱ አድራሻቸው አሁን አልታወቀም፣ የት እንደተወሰዱ፣ ክስ መሰረትባቸው አይመሰረትባቸው የምታውቁት የላችሁ?
አልታወቀም፣ የት እንዳሉም አይታወቅም። አናውቅም።
ስለዚህ አጠቃላይ የነበረው ሁኔታ እንዴት አያችሁት? እናንተ ምን ወንጀል አለባችሁ? እስኪ መካከላችሁ።
አማራነት ወንጀላችን አማራነት ብቻ ነው። ዳኛው ይሄ ቲሸርቱ አያስከስም ብሏል።
የተያዝነው ግን በቲሸርቱ ነው። ቲሸርቱ የሚለው ደግሞ እውነትና አማራነት አይታሰርም ነው የሚለው። ያስበረገጋቸውም ስሙ ነው። አማራነት የሚለው ስም አስበርጓቸው ተደነጋግጠው ነበረ። በዛ ምክንያት ነው የወሰዱን። ስለዚህ ያሳሰረን አማራነት ነው፣ ሌላ ምክንያትም አይደለም።
እሺ።
እሺ፣ እንግዲህ ያሳሰረን ነገር ያው ከፊት ለፊታችን የምናየው እውነትና አማራነት አይታሰርም። እነሱ አማራ ብለው አንብበውት ይሁን ወይም አማራነትና አማራ ግልጽ አልሆንላቸው ብሎ ይሁን ያሰሩን ምንም ወንጀል ሳንሰራ በአማራነታችን የተነሳ እንደሆነ እንዲታወቅልን ከማለት ነው።
ፕሮግራም ስላለን።
ምን ይላሉ? ባጭሩ ይግለጹልን እስኪ ነበረው።
በብዛት ያው እንግዲህ ባለን ቁጥር ያለን የነበርን ሁሉ ይህንን ቲሸርት ለብሰን ነጩን ቲሸርት አማራነት እውነትና አማራነት አይታሰርም የሚለውን ለብሰን ነበረ። ያንን ሲያዩ ደነገጡ። ስሙ ራሱ አስደነገጣቸው መሰል፣ አማራነት አስደነገጣቸው እና እኛን ማንገላታት ያዙ። የሆነ ብሶት ነገር እንዲፈጠርብን ግርግር ነገር ፈጠሩብን። ያልሆነ ነገር እንድንናገር ረብሻ፣ ሁከት ፈጠሩ ብለው ለመወንጀል እንደዛ አሉ። ከዛ ውጡልን ውጡ አሉ። እሺ ብለን ለመውጣት ስንጀምር ደግሞ ጭብጥ ማትሞላ አማራ እዛ ተዚህ ተሰብስበህ ደግሞ ነፍስ ያለህ ትመስላለህ ምናምን አለና ተናገረ። አንደኛው
ፖሊስ ነው። ፖሊስ ነው።
ፖሊስ ነው ይሄን ያለው እና ሌሎቹ ግን ዝም ብለው በእንትን ነበረ ዱላ ምናምን እያሳዩ ሂዱ ውጡ አሉን፣ አስወጡን። ከነቲራ የለበሰውንም ያልለበሰውንም አስወጡን። ከነቲራ የለበስኖችን መርጠው ደግሞ ለይተው መኪና ውስጥ አስገብተውን ውሃና ፍሳሽ አገልግሎት ግቢ ውስጥ ወይንም ደግሞ የክፍለ ከተማው ግቢ ውስጥ ባለው ፖሊስ መምሪያ ውስጥ ነው ወስደው ያሰሩን። ከዛ እዛ ደግሞ ያለውን የመንገላታት ሁኔታ የተፈተሹ ኪሳችንን ይበረብሩናል፣ መታወቂያችንን ያያሉ፣ ቃላችንን በተለያየ ወረቀት ነው ሲቀበሉን የዋሉት። ወረቀቶች ብጥስጣሽ ወረቀት ሁሉ ከኪሳችን እንደ መረጃ ነገር የተለየ ነገር እንደሚገኝበት አድርገው ሁሉ ሲያዩ ነበረ እና የቃል እንቀበላችሁ አሉ። እሺ ያልናቸው። አሁን የቃል መቀበያውን ስናይ ሁከት ፈጥራችሁ አጨብጭባችሁም ሁሉ ባጨብጭቦትም ሁከት ልትፈጥሩ ነበረ፣ ችሎቱን ልትረብሹ ነበረ የሚል ተጽፏል። እኛ ይህንን ሁሉ አላደረግንም። ባላደረግነው ነገር ደግሞ እንዲያውም አንፈርምም። ስለዚህ የህግ አማካሪ የህግ ሰው ምክር ጠይቀን እንፈርማለን። እስከዛ ግን አንፈርምም አልናቸው። በጊዜያዊ ቃል ለመስጠት ፈቃደኛ አይደለንም የሚለውን አስፈረሙ። በዛ ፈርመን ከዛ በኋላ እዚህ ወረዳ 19 ወረዳ 19 ወስደው አሰሩን።
ትናንትና
ያው እዛ አሰነበቱን። ትላንትና ፍርድ ቤት ቀርበን ነበረ። ብዙ ነገር ያው ቅድም ወንድሜ እንዳለው ብዙ ነገር ወረዳ 10 ማነው?
ወረዳ 9 ነው። ወረዳ 9 ነው።
ክፍለ ከተማ ወረዳ ነው ኪሎት የቀረብንበት።
ሶስተኛ ፖሊስ ጣቢያ ነው ታስሮ የነበሩ። መጨረሻ ላይ ችሎት የቀረባችሁት አራዳ ነው። አራዳ የመጀመሪያ ደረጃ ፍርድ ቤት
ነው። አራዳ ጊዮርጊስ ምንድን ነው?
መጨረሻ በምን ወጣችሁ እናንተ?
መጨረሻ በዋስ ነው የተባለው። 3000 ብር ዋስ ከፍላችሁ
መውጣት ትችላላችሁ
መውጣት ትችላላችሁ አሉን። በዛ ወጣን።
ዛሬ እንግዲህ ሐምሌ 18 ቀን 24 የምትሆኑት ወጣችኋል። ሶስቱ ግን እስካሁን ድረስ አድራሻችሁን አላወቃችሁም።
አላወቅንም። የት እንዳደረጓቸው ምን ምን እንዳደረጓቸውም ወዴት እንደወሰዷቸውም ሁሉ አናውቅም። ብቻ ከእስር ቤት እንደነበርና ጠርተው አወጧቸው። ከዛ በኋላ ያው እኛ ተፈተን እስከምንወጣ ድረስ አልመጡም። የት እንዳደረጓቸውም እንጃ።
እሺ፣ እናመሰግናለን። እንኳን ነበር።
እኔም አመሰግናለሁ።